ዘመኑ የዓለም ወርድና ቁመት በሰው ጥበብ መጠቅለል የጀመረበት ዘመን ቢሆንም ሀገራችን በምድሩ ባቡር በባህሩ አዲስ መርከብ መጠቀም ቀርቶ ገና ወሬውን በደንብ ስላልሰማችና ብቻዋን ስለነበረች ወደ ሀገራችን የሚመጡ ፈረንጆች ሁሉ የራሳችንን አይነት ምግብ በልተው የራሳችንን አይነት መጠጥ ጠጥተው ይኖሩ ነበር። በዚያ ዘመን ኢትዮጵያ ውስጥ ከነበሩትና ኢትዮጵያውያንን መስለው ከኖሩት የውጭ አገር ሰዎች አንዱ አበሾች በራሳቸው አጠራር አቶ ቡላዲን ይሉት የነበረው ቆንስል ዎልተር ፕላውዴን ነበር። ፕላውዴን ዋናው መደበኛ ቦታው ምጽዋ ቢሆንም አብዛኛውን ጊዜ በጎንደርና በደብረ ታቦር ይኖር ነበር። ቀኑ የንግሥት ቪክቶሪያ የልደት በዓል ቀን ነበር። ጎንደር በነበረው የእንግሊዝ ቆንስል ግቢ ለበዓሉ ክብር ታላቅ የራት ግብዣ ተደርጎ ነበር። በግብዣው ላይ ብዙ ኢትዮጵያውያን መኳንንትና ብዙ ፈረንጆች ተገኝተው ነበር። ካህናቱ ብቻ ፕሮቴስታንቶች ቤት ገብተው ምግብ ለመብላት ስላልፈቀዱ አልተገኙም ነበር። ምግቡ በሙሉ የጎንደር ሙያ ያፈራው በጣም ብዙ ስምና መልክ ያለው የሀገራችን ምግብ ነበር። የወጡ አይነት፣ የጥብሱ አይነት፣ የዳቦ አይነት ብዛት ሲያስገርም ለእንጀራው እንኳ ብዙ መልክና አይነት ነበረው። መጠጡም የጠላው አይነት፣ የጠጁ፣ የወይን ጠጁ አይነት ብዙና የተለዋወጠ ነበር። ብቻ ቤቱ የውጭ አገር ሰው ቤት እንደመሆኑ መጠን በውስጡ ከአንድ ኢትዮጵያዊ መኮንን ቤት ሊገኝ ከሚችለው እጅግ በዛ የሚል የባህር ዕቃ ይታይ ነበር። ለብርቅም ያህል ከመርከብ ከወረዱ በኋላ ከምጽዋ ተነስተው በግመልና በበቅሎ ጀርባ ጎንደር የደረሱ አንዳንድ ጥቂት የፈረንጅ መጠጥ አይነቶች በግብዣው ላይ ቀርበው ነበር። ይሁን እንጂ ካበሻውም ይሁን ከነጩ መካከል እነዚያን ለብርቅነት ብቻ የቀረቡ መጠጦች ከመቅመስ አልፎ የጠጣቸው ብዙ ሰው አልነበረም። አቶ ቡላዴንና አቶ ቤል የማዕረግ ምልክት አይኑረው እንጂ ልክ የኢትዮጵያውያንን መኳንንት አይነት ልብስ ለብሰው እንግዳውን ሁሉ እየተቀበሉ ያስተናግዱ ነበር። ግብዣውና የአዝማሪዎቹ ውካታ ለረዥም ጊዜ ከቆየ በኋላ አብዛኛው ተጋባዥ እነ አቶ ቡላዴንን እየተሰናበተና ንግሥት ቪክቶሪያ 1000 ዓመት እንዲነግሱ ምኞቱን እየገለጠ ሲሄድ ፈረንጆቹና ጥቂት ኢትዮጵያውያን መኳንንት የጀመሩትን የጋለ ወሬ እንደያዙ ቆዩ። ደግነቱ በጊዜው ወደ ኢትዮጵያ የሚመጡ ፈረንጆች ከሀገራቸው ምን ያህል እንደራቁ ስለሚያውቁት ቶሎ ብለው ቋንቋችንን ያጠኑ ነበር። አዲስ መጥ የሆነውና ከአማርኛ ጋር ገና ጥሩ አድርጎ ያልተለማመደው ፈረንጅ እንኳ ቢሆን በኢትዮጵያ ውስጥ ብዙ አለመኖሩን የሚገልጡበት እንግዳ የሚሆኑበት ፊደሎቻችን እነ ቀ፣ እነ ጨ፣ እነ ጠ፣ እነ ደና እነ ጰ ነበሩ እንጂ እንደምንም አማርኛ የማያውተፈትፍ ፈረንጅ አልነበረም። ስለዚህ ጎንደሬው መኮንንና አውሮፓዊ ፈረንጅ በአማርኛ ሲያወቁ የነቀና የነጠ ችግር እንኳ አስታዋሽ የለውም ነበር። በዚህ ሁኔታ ወሬው እንደቀጠለ ሳለ አቶ ቡላዴንና አቶ ቤል እንግዶቻቸውን ወደ መሸኘቱ መሆናቸውን ስላዩ የጋለ ወሬ ይዘው ከተቀመጡት ኢትዮጵያውያን መኳንንትና ፈረንጆች መካከል ሄደው ተቀመጡና የወሬው ተካፋይ ሆኑ። ከዚያም ፕላውዴን የሰዎቹን ውካታ ሁሉ አቋረጠና ተነገራችሁ ላይ በግብዣችን ላይ የእነቴጌ ልጅ ባል ለምን አልተገኘልንም አለ። ምናልባት አልተጠራ እንደሆን አለ አንዱ አበሻ መኮንን። ተሁሉ በፊት ነው ጥሩልኛል አለ ጆን ቤል። ጠላቱ ብዙ ነው፣ ምናልባት በዚህ የጎዱት መስሏቸው ሳይነግሩት ቀርቶ እንደሆን አለ መኮንኑ። አይ ይሄማ ተሆነ የማይገባ ነገር ነው አለ ጆን ቤል። ፕላውዴን ከቤል አከታተለና ጆን፣ ይቺ ጎበዝ ግድ የለም የዋዛ ወንድ አይደለችም። ብቻ ለምን ቀረ? እውነት ባይነግሩት ይሆን አለ። ቢሆን ነው። ኧረ እሱ ጨዋ ሰው ነው። እንኳን እንደዚህ ባለው የክብር ቦታ የትም ቢሆን በወዳጅነት ተፈለጉት እንደዚህ ያለ ነገር የለውም አለ አበሻው መኮንን። ተነገራችሁ ላይ ጌታ አቶ ቡላዴ አሉ ደጃች ወንድይራድ። እሺ አለ ፕላውዴን። አሁን ትልቅ ሰው ቀረቦትና ነው ይህ ሁሉ ሐሳብ። እንዴታ ነው እንጂ ለመሆኑ እሱ ትልቅ ሰው ነው? ትልቅነቱ ታልታመንበት ዛዲያ የእቴጌ ልጅ ልጅ ለምን ተዳረችለት? አለ ፕላውዴን። ይህን ማስረዳት መቼም በጣም ከባድ ነገር ነው አለ ወንድራድ። ለመሆኑ የሰውየው ጠቅላላ ሁኔታ እንዴት ነው? እኔ መቼም ሰውን በአይን መገመት ችሎታ የለኝም። ቢሆንም እሱን ባየሁት ቁጥር ልክ የሌለው ደስታ ይሰማኛል። ለሀገሩ ከፍተኛ ቁም ነገር የሚሰራ ሰው መስሎም ይሰማኛል አለ ፕላውዴን። እኔም እንደዚሁ አለ ጆን ቤል። የወንድራድን ግንባር የቅናቱ ወላፈን ገርፎ በማኮማተር መስመሮች አውጥቶበት ሲያልፍ ታየ። የኮሶ ሻጭ ልጅ ነው። እናቱ በዚህ በጎንደር ከተማ ኮሶ ስትሸጥ ኖራ አሁን በቅርቡ ነው የሞተችው አለ ወንድራድ። ስለ እናቱ አልነበረም የጠየኩ፣ ስለ ራሱ ነው አለ ፕላውዴን። ከዚህ ላይ የደጃች ክንፉ ባለሟል ሆነው የኖሩትና በዚህ ጊዜም የእቴጌ ታማኝ አሽከር ሆነው የነበሩት ፊት አውራሪ ሞገስ ነገሩ ከነከናቸውና ሳይጋበዙ በጨዋታው መካከል ገቡ። እናቱስ ቢሆኑ መቼ እንዲህ ናቸው? ደጃዝማች ወንድራድ የሚለው ሁሉ ሐሰት ነው። የካሳን እናትም አባትም እኔ አውቃቸዋለሁ። ጀግናውን ወንድሙን ደጃች ክንፉንም ጌታ የነበሩ አውቃቸዋለሁ። የጀግኖችን ጀግና ካሳንም አውቀዋለሁ አሉ ፊት አውራሪ ሞገስ። ቤልና ፕላውዴን እርስ በርሳቸው ተያዩና ፊታቸውን ወደ ወንድራድ መለሱ። ፊት አውራሪ ሞገስ እውነታቸውን ነበር የተናገሩት። በትውልዳቸው ድርማጋቸው ደንቢያ በመሆኑ የልጅ ካሳን ቤተሰብ ጥሩ አድርገው የሚያውቁ ሰው ነበሩ። ከዚህም በቀር ለአረብ ወራሪዎች መቅጫ እንዲሆኑ እግዚአብሔር አውቆ የፈጠራቸው ክንፉ በዘመቱበት አቅጣጫ ሁሉ ከአንዱም ሳይለዩ አብረው ስለዘመቱ ልጅ ካሳ በልጅነቱ ዘመን ከወንድሙ ጋር ሲዘምት ያሳየውን የወጣትነት ጀግንነት አልረሱትም። ካሳ በክንፉ ቤት ሳለ ይሰራውና ይናገረው የነበረው ከአንድ ወጣት ፈጽሞ የማይጠበቅ ታላላቅ ነገር ሁሉ እስከዚህ ጊዜ ድረስ ከልባቸው አልጠፋም ነበር። ስለዚህ ደጃች ወንድራድ በማያውቀው ነገር ተነስቶ ለውጭ ሰዎች የካሳን ስም እያጠፋ ሲናገር ሲሰሙ አላስችላቸው አለና በጨዋታው ጣልቃ ገቡ። ዛዲያ ክንፉ የእርሶ ጌታ የነበረ እንደሆነ የካሳ እናት ኮሶ ሻጭ መሆኗ ይካዳል አለ ወንድራድ። ያልሆኑትን አሉ ፊታውራሪ ሞገስ ከረር ብለው። ከዚህ ላይ ጆን ቤል ነገራቸውን አቋረጠና የእናቱንና የአባቱን ጉዳይ እንተውና ራሱ እንዴት ነው አለ። ጀግና ጀግና ጎበዝ አሉ ፊታውራሪ በችኮላ። ደጃዝማች የእርሶ አስተያየት እንዴት ነው አለ ጆን ቤል ያን ሰማያዊ አይኑን በወንድራድ ላይ ተክሎ። ጀግንነት አይባልም። እኔ እንኳ በጦርነት ላይ አብሬው ተሰልፌ አላየሁትም። ያዩት እንደሚናገሩት ግን የሚሰራው ነገር ጀግንነት ሳይሆን እብደት ነው። አራት አምስት ሆኖ በ100 ሰው መካከል በሮ ይገባል ይሉታል አለ ደጃች ወንድራድ። እውነት እውነት በእውነት ታየው ሰው ሰምተሃል። ዛዲያ እኮ እንደዚያ ቢገባ በታትኖት ይወጣል እንጂ አይማረክ አሉ ፊታውራሪ ሞገስ። አንድ ቀን ይሞትና ያርፋላ አለ ደጃዝማች ወንድራድ። አንድ ቀን መሞትማ ዋሻ ገብተው ተደብቀውስ ቢኖሩ ይቀራል። አንድ ቀንማ ቀኑ ሲደርስ የማንም ፈርጣጭ ይሞታል አሉ ፊታውራሪ ሞገስ። ፈረንጆችም አበሾችም በሳቅ ፈገግ አሉ። ፕላውዴን በመካከሉ ገባና ወንድራድን በአሽሙር ለመገሰጽ አበሾች ጎበዞች ነን ትላላችሁ፣ ግን ጎበዝ አትወዱ። ብዙ አገሮች አይቻለሁ፣ ግን ከአገሬ ቀጥዬ በጣም የማውቃትና የምወዳት አገር ኢትዮጵያ ናት። ተመኖር ብዛትም እንደ ራሴ አገር አድርጌ ልቆጥራት ምንም አልቀረኝ። በዚህ ጊዜ ውስጥ በአበሾች ላይ ያየሁባችሁ ዋና ጉድለት እርስ በርሳችሁ በጣም መመቀኛኘቱ ነው። እውነት ነው፣ መቀናናት በየትም አገር አለ። እኛ እንግሊዞችም ከብዙ ዓመታት በፊት ጀምሮ ብዙ ታላላቅ ሰዎች የነበሩንን ያህል ብዙዎች ታላላቅ ሰዎቻችን በምቀኝነት ሊጎዱ ችለዋል። ተመገደል የደረሱት እንኳ ጥቂቶች አይደሉም። በተንኮል ተሞት የደረሱት ታላላቅ ሰዎቻችን ስንት ይሆናሉ ጆን? አለ ወደ ጆን ቤል ዘወር ብሎ። ኦ ብዙ ናቸው አለ ጆን ቤል አንገቱን ደፋ አድርጎ ጥቂት ሲያስብ ከቆየ በኋላ። እነ ቶማስ ሙር፣ እነ ራይሊ፣ እነ ክሊቭ፣ ኧረ ምኑ ይቆጠራል፣ ብዙ ናቸው አለ። ፕላውዴን ተቀበለና እነዚህና የቀሩት ሁሉ ሰዎች ለሀገራቸው ምን እንደሰሩ ታውቃላችሁ። ይሄ ነው ተብሎ የማይገመት ከፍተኛ ክብርና ጥቅም ለሀገራቸው ያተረፉ ሰዎች ናቸው። ቢሆንም ምቀኛ ስላልጠፋላቸው በምቀኛ ምክንያት ተመሞት ደርሰዋል። ነገር ግን ምቀኛ ስላችሁ ተወዳዳሪ ምቀኛ እንጂ እንደናንተ ሀገር ሰዎች ነጋዴው በወታደሩ፣ እጀሰሪው በቄሱ አይቀናም። ለዚህም በአንድ አገር አንድ ታላቅ ሰው ሲፈጠር ዋናው ጥቅም ለራሱ ሳይሆን ለሀገሩ መሆኑ እየታወቀ ስለሄደ በአሁኑ ጊዜ በእንግሊዝም ሆነ በሌሎች የአውሮፓ ሀገሮች በምቀኝነት አንድ መልካም ሰው እንዲሞት የሚመኝ ተቀናቃኝ እየጠፋ ሄዷል ብሎ ነገሩን ሊቀጥል ሲል ተነገሮ ላይ ጌታ ቡላደን ነገሩን በጠጅ ላደናቅፍና አሉ ፊታውራሪ ሞገስ እንደ መሳቅ እያሉ። እሺ ጌታ ፊታውራሪ አለ ብላውዴን አይኖቹን በግራጫ ሪስ በተከበበው የፊታውራሪ ሞገስ ፊት ላይ አሳርፎ። ፊታውራሪ ሞገስ ቀበል አደረጉና በአገራችንም እኮ አሁን ለተናገሩት መልካም ምሳሌ የሚሆን አነጋገር አለ። እንዴት የሚባል ነበር አለ ብላውዴን። ሁሉም በየሙያ ተጥጉ ባሉ ሰዎች ቢቀና ይሁን፣ ግን መበለት በቄስ፣ ደብተራ በጳጳስ፣ ገበሬ በንጉሥ ቢቀኑ የእግዜርን ቁጣ ያመጣሉ ይባላል አሉ ፊታውራሪ። ምን ምን የመጀመሪያውን ምን አሉት አለ ፕላውዴን እየሳቀና አንገቱን ወደ ፊታውራሪ ዘንበል እያደረገ። መበለት በቄስ ብለው ፊታውራሪ ምሳሌውን ሊቀጥሉ ሲሉ መበለት ምንድን ነው አለ ፕላውዴን። መበለት አያውቁም እንዴ? መበለትማ ለመመንኮስ የደረሰች ባልቴት ወይም ሴት መነኩሴ ናት አሉ ፊታውራሪ ሞገስ። አ አሉ ፕላውዴንና ጆን ቤል ባንድ ላይ። ፕላውዴንና ቤል አማርኛ አቀላጥፈው የሚናገሩ ፈረንጆች ነበሩ። ቢሆንም ብዙ ሰምተዋቸው የማያውቁ ቃላት እያጋጠሟቸው አንዳንድ ጊዜ በጨዋታ መካከል ይህ ምን ማለት ነው እያሉ ይጠይቁ ነበር። እውነት ነው ፊታውራሪ፣ የሀገራችሁ ሰዎች ያልተረዱት ይሄን ነው። ለዚሁስ ቢሆን ዛሬ እናንተ ተባብራችሁ በአደጋ ላይ ያለች አገራችሁን መጠበቅና ራሳችሁን በእውቀት በሥራ ማሻሻል እንጂ ለመመቀኛኘት መች ደረሳችሁ? እናንተ እኮ ያላችሁበትን ሁኔታ አታውቁትም። ዙሪያችሁ እኮ ጨርሰው ሊያጠፏችሁ ወይም ባሪያ ሊያደርጓችሁ በሚፈልጉ ጠላቶች የተከበበ ነው። እናንተም ራሳችሁ ተዓለምና ዓለም ተደረሰችበት ደረጃ ተነጥላችሁ የምትገኙ ሰዎች ናችሁ። ብዙ ዘመን በዚህ ስለቆየው አገሪቱ አገሬ፣ ሕዝቡ ወገኔ ሆኖ ይሰማኛል። ስለዚህ በሀገራችሁ ሲፈጸም የማየው ጎጂ ነገር ሁሉ ይቆጨኛል። አሁን ወደ ተነሳንበት ልመለስ። ያን ካሳ የምትሉትን ወጣት እንዲህ ትኩር ጥምድ አድርጋችሁ ተምትይዙት አንድ ራስ አድርጋችሁ አገርህን ተቱርክና ተአረብ ጠብቅ፣ ብልህነት ጭምር ታለውም ይህን ይህን ክፍለ ሀገርም አስተዳድር ብላችሁ ብታሰሩት ምን አለበት አለ ፕላውዴን። ራስ አለ ደጃች ወንድይራድ አሁን የሆነ መስሎት በደም ፍላት። ንግግሩንም ቀጠለና አቶ ፕላውዴን አዋቂ ሲመስሉ ለካ ሞኝ ነዎትና ባገሩ ሰው ጠፍቶ ነው አንድ እረኛ የኮሶ ሻጭ ልጅ ራስ የሚሆን አለ። ኧረ ስለፈጠረ አምላክ አፍህ ይለዝብ አሉ ፊታውራሪ ሞገስ። እርሶን ደግሞ ምን ጥልቅ አደረገዎት አለ ወንድራድ ፊታውራሪን በዚያ ቡጢ ቡጢ በሚያክል አይኑ እየገረፈ። ለምን ጥልቅ አያደርገኝም? ይልቅስ አንተን ምን ጥልቅ አድርጎ ነው በማታውቀው ነገር ገብተህ የሰው ስም የምታጠፋ አሉ ፊታውራሪ ሞገስ እጆቻቸው መንቀጥቀጥ እየጀመሩ። ተከብረው ይቀመጡ። ብታከብረኝ ባታከብረኝ ምን ሊቀርብኝ? አዋርደኝ ግድ የለም። ከምትዘነጣጥላቸው ሰዎች በምን እበልጣለሁ አሉ ፊታውራሪ ሞገስ። ምን እንዲያው መከበር የማይወድላቸው ቀላል ሽማግሌ አለ ደጃች ወንድይራድ። ኧረ ይሄ አቅሙን አያውቅ ክፍት አፉርጋጥ! አንተ እኔ ሞገስ አላውቅህ መሰለ? ፈርጣጭ ጋለሞታ አጫዋች ደግሞ የካሳ ጓደኛ አሉ ፊታውራሪ ሞገስ እጅ እግራቸው ንዳድ እንዳመመው ሰው በጣም እየተንዘፈዘፈ። ወንድራድ ሊሳደብ ሲል ፕላውዴንና ቤል ተነስተው ቁመው እንዴ ይሄማ እኮ ታላቅ ነውር ነው። እንወያይ ብለን ተቀምጠን እንደዚህ ትሰራላችሁ? እናንተም እኛም ጨዋ ሰዎች ነን። ይህም እንደ ቤተ መንግሥት መከበር የሚገባው የቆንስል ግቢ ነው። በሉ ዝም በሉ፣ ሰው አይስማ አለ ጆን ቤል በተለመደው ልዝብ አነጋገሩ። ከዚህ ላይ አበሾችም ፈረንጆችም ሃይ ሃይ በማለቱ ነገሩን አበረዱትና ሁሉም የጨበጠውን ዋንጫና ብርጭቆ እያነሳ የቀረውን መጠጥ ከጨረሰ በኋላ አቶ ፕላውዴንና አቶ ቤልን እየተሰናበተ ወጣ። ፊታውራሪ ሞገስ በዚያ ቦታ ያሳዩት ቁጭት ማንም ሰው ያለ ስሙ ስም ሲሰጠው ለመስማት የማይችሉ ቀጥተኛና ምቀኝነት የማያውቁ ሰው ከመሆናቸው በላይ የድሮ ጌታቸው ወንድም ከኮበሌነት ጀምረው የሚያውቁት ካሳ በማይገባ ሲዘለፍ ሲሰሙ ለመታገስ ባለመቻል የመጣባቸው ነው። በፕላውደንና በቤል ስሜት የነበረው መንፈስ ደግሞ ሌላ ነበር። ሁለቱ እንግሊዛውያን ወደ ኢትዮጵያ የመጡት ከእንግሊዝ መንግስት ተልከው ታላቋ ብሪታንያ ከኢትዮጵያ ጋር ሊኖራት የሚችለውን ዝምድናና የጋራ ጥቅም ለማጥናትና ለመመስረት ነበር። ይሁን እንጂ ፕላውዴን እንደገለጸ ሁሉ እነዚህ ሰዎች ቁም ነገረኞችና በኢትዮጵያ በመቆየት ኢትዮጵያን የሚወዱ በመሆናቸው ለኢትዮጵያ ከልብ ያስቡ ነበር። እነዚህ እንግሊዛውያን ከዚህ ስሜታቸው ጋር በየቀኑ ብዙ አይነት ለውጥ ከሚታይበት የአውሮፓ ክፍለ ዓለም የመጡ ስለሆኑ ኢትዮጵያውያን ከዓለም ተለይተው ዓለም ስላለችበት ሁኔታ ሁሉ ምንም ሳያውቁ በትንንሽ ጉዳዮች እየተቀናኑ እርስ በርሳቸው ሲፈጃጁ ስለሚያዩ ይህን ሕዝብ ጨፈላልቆ አንድ የሚያደርገውና ወደ ተሻለ የኑሮ ዓላማ የሚመራው አንድ ቆራጥና ብልህ ወንድ እንደሚያስፈልግ ዘወትር ያስቡ ነበር። ተጋባዥ እንግዳ ሁሉ እንደወጣ ፕላውዴንና ቤል በየነበሩበት ቁጭ ብለው የወይን ጠጅ ብርጭቆዎቻቸውን እያነሱ እንደጨበጡ፣ ጆን፣ ግድ የለህም፣ ይህ ሰው አንድ ነገር ሳይሰራ የሚቀር አይመስለኝም። ከጠላቱም ይሁን ከወዳጁ የምሰማው ቃል ሁሉ ትልቅና ልዩ ሰው መሆኑን የሚያረጋግጥ ነው አለ ፕላውዴን። ምናልባት ባይገድሉት ወይ ባያስሩት አለ ቤል ወይን ጠጁን ፎት እያለ።